Good News Media. የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት።
ሰላም ተመልካቾቻችን፣ ይህ በ Great Army Faith Church እየተዘጋጀ የሚቀርብላችሁ Good News Media የቴሌቪዥን ፕሮግራም ነው። ዛሬ ደግሞ ለየት ባለ መልኩ ከፓስተር አሌክስ ጋር አንዳንድ ጥያቄዎችን እያነሳን እንወያያለን። ተከታተሉን። ሰላም ፓስተር፣ አንዳንድ ጥያቄዎችን እንግዲህ ዛሬ ይዤ መጥቻለሁ። ከጥያቄዎቹ በፊት አንድ ስለ አዲስ ኪዳን ቅባት ብለህ ያስተማርከውን ትምህርት ሰምቼ ነበር እና እንደ መግቢያም እንዲሆነን ስለ እሱ እስቲ ትንሽ አዲስ ኪዳን ላይ ቅባት ብለህ ትምህርቶቹን ስሰማቸው በአዲስ ኪዳን ቅባትና የብሉይ ኪዳን ቅባት ልዩነት አላቸው? ልዩነት ካላቸው እስቲ ትንሽ ስለ እሱ አስረዳን።
ጥሩ ጥያቄ ነው ይዘሽ የመጣሽው። Specially ለእኛ አገር መረዳትን ያስተካክላል ብዬ አስባለሁ። ምክንያቱም ስለ ቅባት ያላቸው ብዙ ቅዱሳን ስለ ቅባት ያላቸው አመለካከት ጤናማ አይደለም ወይም ትክክል አይደለም። መጽሐፍ ቅዱስ ቅባት በሚለው አይነት አይደለም። Specially ያው እኔ ያው እንዳልሽው በአዲስ ኪዳን እያልኩ ብዙ ጊዜ አወራለሁ እና ቅባት በአዲስ ኪዳን የሚል ብዙ ጊዜ አስተምሬ አውቃለሁ። ልክ ነው። የአዲስ ኪዳን ቅባትና የብሉይ ኪዳን ቅባት ልዩነት ስላለው ነው። ልዩነት ስላለው ነው። ልዩነት ባይኖረው ያው ቅባት በመጽሐፍ ቅዱስ ወይም መጽሐፍ ቅዱሳዊ ቅባት ብቻ ብለን ልንቀጥል እንችላለን። ግን በአዲስ ኪዳን ብለን ከለየነው የአዲስ ኪዳን ቅባት ምንድን ነው፣ በብሉይ ኪዳንስ ቅባት ምንድን ነው የሚለውን ቅዱሳን ማወቅ ይጠበቅባቸዋል፣ ግድ ነው። ስለ ቅባት መጽሐፍ ቅዱስ ዝም ስላላለ እኛም ዝም አንልም። ተጽፏል። ስለ ቅባት ከብሉይ ኪዳን ጀምሮ የተጻፈ truth አለ። ግን ብሉይ ኪዳን ቅባት የሚባለው ምንድን ነው? ለአዲስ ኪዳን ጥላ የነበረው ቅባት ማለት ነው። እንዲሁም ደግሞ በአዲስ ኪዳን ደግሞ ቅባት የሚለውስ ደግሞ መጽሐፍ ቅዱስ ምንድን ነው የሚለውን ማወቅ አለብን። በብሉይ ኪዳን እንግዲህ የቅባት ስርዓትን የዘረጋው እግዚአብሔር ነው። ይህ ስርዓት ከእግዚአብሔር የመጣ ነው እና በብሉይ ኪዳን ግን ቅባት ሲባል እና በአዲስ ኪዳን ቅባት ልዩነቱ ምንድን ነው ነው? የብሉይ ኪዳን ቅባት በ natural oil ወይም እንዲህ አድርገህ እንዲህ አድርገህ እንዲህ አድርገህ ቀምመህ ተቀምሞ የሚወጣ ዘይት፣ natural ዘይት፣ የተፈጥሮ ዘይት ስለነበር ያንን የተፈጥሮ ዘይት ከብሉይ ኪዳን ጀምሮ ለተለያዩ አገልግሎቶች እንዲሰራ አድርጓል። ለምሳሌ ዘጸአት ምዕራፍ 30 ላይ በጣም ግልጽ ያደርገዋል። ዘጸአት 30 ከ24 እስከ 30 ድረስ ያለውን ባነበው ደስ ይለኛል። ምን ይላል? ብርጉድም 500 ሰቅል እንደ መቅደሱ ሰቅል ሚዛን፣ የወይራ ዘይትም አንድ የኢን መስፈሪያ ወስደህ በቀማሚም ብልሃት እንደተሰራ ቅመም የተቀደሰ የቅባት ዘይት ታደርገዋለህ። የተቀደሰ የቅባት ዘይት ይሆናል። የመገናኛውንም ድንኳን የምስክሩንም ታቦት ገበታውንም ዕቃውንም ሁሉ መቅረዙንም ዕቃውንም የዕጣን መሰዊያውንም ለመቃጠል መስዋዕት የሚሆነውን መሰዊያና ዕቃውን ሁሉ የመታጠቢያ ሳህንን መቀመጫውንም ትቀባበታለህ። ሁሉንም ትቀድሳቸዋለህ። ቅድስተ ቅዱሳንም ይሆናሉ። የሚነካቸውም ሁሉ ቅዱስ ይሆናል። በክህነትም ያገለግሉኝ ዘንድ አሮንንና ልጆቹን ቅባቸው፣ ቀድሳቸውም። አንተም ለእስራኤል ልጆች እንዲህ ብለህ ተናገር፣ ይህ ለልጅ ልጃችሁ የተቀደሰ የቅባት ዘይት ይሁንልኝ። በሰው ስጋ ላይ እንደውም ቁጥር 32 ላይ በሰው ስጋ ላይ አይፍሰስ፣ እንደ እርሱም የተሰራ ሌላ ቅባት አታድርጉ፣ ቅዱስ ነውና ለእናንተም ቅዱስ ይሁን። ይህንን የቅባት አገልግሎት ስርዓት የዘረጋው እግዚአብሔር ነው። እንዲህ አድርግ፣ በቀማሚ ብልሃት የተሰራ እንደዚህ የወይራ ዘይቱን እንደዚህ አድርገህ እነዚህን ቀምመህ የምትሰራው ቅባት ለእግዚአብሔር እቃዎችንም ሆነ እንስሳንም እንደውም ወደ 29 ብንመጣ ወይፈኑን ሁሉ ይላል ቀባው ይላል ለእግዚአብሔር የተቀደሰ እንዲሆን እና የመገልገያ እቃዎቹን የቤተ መቅደሱን የመገልገያ እቃዎች ቤተ መቅደሱንም ንብረቶቹን ሁሉ እዚህ ጋር አሁን በዝርዝር እንደተናገረው የምስክሩንም ታቦት ሁሉንም በዚህ ቅባት በዚህ በተቀመመው የወይራ ዘይት ጋር አብሮ በተቀመመው ቅባት እቃዎቹን ለእግዚአብሔር እንዲለዩ ማንም እንዳይነካቸው ከዛ በኋላ የማንም እንዳይሆኑ ዓላማው የዘይቱ ዓላማ ወይም በዛን ጊዜ የነበረው የቅባት ዓላማ ትቀባቸዋለህ፣ በዚህ ቅባት ትቀባቸዋለህ እያለ በዚህ ዘይት ትቀባቸዋለህ እያለ የተናገረበት ዓላማ ለእግዚአብሔር ለመለየት ነው። ለእግዚአብሔር ይለዩ፣ ንብረቱ ለእግዚአብሔር ይለይ። ለምሳሌ ብርጭቆ ቢሆን አሁን መጠጫ ቢሆን ለእግዚአብሔር ከተቀባ ለእግዚአብሔር የተለየ ነው። ሌላ ሰው እንዲህ እንዳይጠቀምበት። ይሄ ለእግዚአብሔር የተለየ ልዩ ነው። በሌላ ቋንቋ መቀደስ ትቀድሳቸዋለህ ይላል። መቀደስ ማለት መለየት ማለት ነው። ስለዚህ ንብረቶቹን ለእግዚአብሔር የምትለይበት ወይም የምትቀድስበት ይሄ የቅባት ዘይት ይሁንልህ። ይሄን ስርዓት ለልጆችም ንገራቸው፣ ለልጅ ልጆችም ንገራቸው። ስለዚህ በዚህ ዘይት በተቀመመው ዘይት ወይም በተቀመመው ቅባት እቃዎቹ፣ ንብረቱ፣ የእግዚአብሔር የሆነው ነገር ሁሉ ይለያልና ወደ 30 ሲመጣ ግን በዚሁ ቅባት ደግሞ አለና አሮንንና ልጆቹን ደግሞ ቀባቸው። አሁንም ለይልኝ ነው። የተቀደሱ ይሁኑ፣ ለእግዚአብሔር የተቀደሱ ለእግዚአብሔር የተለዩ አድርጋቸው በዚህ ዘይት። ይሄ ዘይት አንደኛና ዋነኛ ዓላማው ለእግዚአብሔር የሚለይ ለእግዚአብሔር የሚቀድስ ተደርጎ እግዚአብሔር ስርዓቱን በብሉይ ኪዳን ጊዜ ዘርግቶት ነበር እና አሮንና ልጆቹም በዛው ዘይት ተቀብተው ለእግዚአብሔር የተለዩ ወይም የተቀደሱ እንዲሆኑ ተደርጎ ነበር። አሁን እነዚህ ከዚህ ጊዜ ጀምሮ 29 ላይም ብናይ ዘጸአት 40ንም አንዷን ብነካት ቁጥር 9ን የቅባቱንም ዘይት ወስደህ ማደሪያውን በእርሱም ያለውን ሁሉ ትቀባለህ፣ እርሱንም ዕቃውን ሁሉ ትቀድሳለህ፣ ቅዱስም ይሆናል። ስለዚህ የምትቀድስበት የምትለይበት ቅባቱን ወስደህ እና አሁን ስርዓቱን እንዲፈጽሙ በዛ በብሉይ ኪዳን በነበረችው ቤተ መቅደስ በማደሪያው ድንኳን በሚባለው ይህን ስርዓት እንዲፈጽሙ እግዚአብሔር ለእስራኤል ሕዝቦች የሰጠው ስርዓት ነበር። ይሄ ቅባት ግን እየተገለገለ ከዛን ጊዜ ጀምሮ በቤተ መቅደሱ በእግዚአብሔር አገልግሎት ውስጥ ትልቅ ሚና ነበረው። በዚህ ዘይት በዚህ ቅባት ዘይት የሚገለገል ሰዎችንም ለመለየት እንደውም በደንብ ከነካሁት አገልጋዮችን አሁን እዚህ ጋር ካህኑን ብቻ ነው አሮንንና ልጆቹን አለ። ቀጥሎ ደግሞ የብሉይ ኪዳን እንግዲህ አገልግሎት የክህነት ብቻ ሳይሆን የነብይ አገልግሎት አለ። እንዲሁም ደግሞ የንግስና እና ንጉስ ካህንና ነብይ ነበር በብሉይ ኪዳን ጊዜ የሚለዩት። እነዚህም በኋላ ላይ ስታይ ወደ ነገስት ወደ ሳሙኤል መጽሐፍ ስንመጣ ዳዊትን ራሱ እንኳን ለንግስና እንኳን በዘይቱ ሲለይ ለዚህ አገልግሎት ሲቀባ አይተናል። ዳዊትም እነ ሳኦልንም ለንግስና ነቢያቶችን እነ ኤልሳን በአንተ ፈንታ ደግሞ ነብይ ይሆን ዘንድ ኤልሳን ቅባው እያለ የሚቀቡ ለእግዚአብሔር አገልግሎት ነቢይ ካህንና ንጉስ እንዲሆኑ የሚቀቡበት ወይም የሚለዩበት የቅባተ ዘይት ነበር በብሉይ ኪዳን ጊዜ። ይህን የብሉይ ኪዳን ስርዓት ግን በአዲስ ኪዳን ስርዓት ተተክቷል በሌላ። አሁን የሚለየን የአዲስ ኪዳን ቅባት የምንለው ይሄው የብሉይ ኪዳን ስርዓቱ ዘይቱ ወደ አዲስ ኪዳን አልተሻገረም። አንዳንድ ነገሮችን አሁን ሰዎች ግራ የሚገባቸው ይሄ ነው። በብሉይ ኪዳን ጊዜ ሲደረግ ነበር፣ ነብይ እንዲሆን ካህን እንዲሆን ንጉስ እንዲሆን ተቀብቷል። ስለዚህ አሁን በአዲስ ኪዳንም ይቀባል በዚሁ ዘይት። እንደዚሁ አሁንም የወይራ ዘይት እየተያዘ አሁንም ሰዎችን ለአገልግሎት ስራ ለእግዚአብሔር ስራ እንዲለዩና እንዲቀደሱ በዚህ ዘይት የሚለዩቸው የሚቀድሷቸው ይመስላቸዋል። በአዲስ ኪዳን ግን እንደዚህ አይነት ስርዓት የለም የለም። ይህ ስርዓት በብሉይ ኪዳን ጊዜ ምንድነው? ጠቋሚ ወይም ሊመጣ ላለው ጥላ ነበር፣ ሊመጣ ላለው ቅባት። ለምሳሌ እንደው ግልጽ ባረግልሽ አንዬ፣ ለምሳሌ የኃጢአት ስርየትን አሁን ሰው ይሄ ይገባዋል። የኃጢአት ስርየትን ለማምጣት ለምሳሌ በጎች ይዛችሁ ኑ፣ በበጉ ላይ እጃችሁን ጭናችሁ ተናዘዙ፣ ያ በግ ስለ እናንተ ኃጢአትን የምትሰራ እሷ ትሞታለች ስለሚል እናንተ ከምትሞቱ በጉ እናንተን ወክሎ እንዲሞትላችሁ በጉ ይታረዳል። ይህንን ያደርጉ ነበር። ሊቀ ካህኑ ይህን ስርዓት ለህዝቡ ሁሉ ያስፈጽሙ ነበር። በጊዜው ይመጣል። አሁን በጊዜው ይመጣሉ። በአዲስ ኪዳን አይመጣም። ያ የበግ ወይም በጉ መስዋዕት የሚሆነው ስለ ሰዎች ሰዎችን ወክሎ መስዋዕት የሚሆንላቸው የሚሞትላቸው በግ አሁን በአዲስ ኪዳን በተገለጠው በክርስቶስ ኢየሱስ ተተካ። አሁን ያ በግ ቆመ። ያ በግ የብሉይ ኪዳን ስርዓት ነበር።
የሚሰዋ ለኃጢአት መስዋዕት አንዳንዱ ምናልባት በግ ባያመጣ ዋኖስ ወይ እርግብ ይዞ ይመጣል፣ እርግብ ይዞ ይመጣል፣ ወይ በእርግቡ ላይ ይናዛል። ብቻ ደም መፍሰስ አለበት። ለኃጢአት ስርየት ደም መፍሰስ ስለነበረበት ያንን የሚወክሉ የብሉይ ኪዳን ስርዓቶች ነበሩ። በበግ ወይም በኮርማዎች፣ በፍየሎች ደም ወይም ኃጢአታቸው cover የሚደረግ፣ እንደ ነፃነት የሚሰማቸው፣ ኃጢአታቸውን አላያስወግደውም፣ ይሸፍነዋል ያ የበጎች ደም። በኋላ ላይ ግን መጣና የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ብሎ ዮሐንስ ጮኸ። አሁን ሌላ በግ መጣ። ይሄ በግ ሰው የሆነ ክርስቶስ ኢየሱስ ከአብ ዘንድ የተላከ፣ ሰዎችን ሁሉ ኃጢአት ሊሸከም ሊወስድ፣ ስለ ሁሉ ሊታረድ፣ ስለ ሁሉ ደሙን ሊያፈስ፣ በደሙም ሰዎችን ሊቀድስ ሊያነጻ የመጣ በግ ነበረ ማለት ነው። እና ይሄኛው በግ፣ የበግ ስርዓት፣ የብሉይ ኪዳን የበግ ወይም የኮርማዎች ደም ወይም መታረድ በክርስቶስ ኢየሱስ ፍጻሜን አገኘ። እነዚህ ምን ነበሩ? እነዚህ ሁሉ የሚታረዱ በጎች፣ ሰዎችን ወክለው የሚሰዉ የነበሩ በጎች ሁሉ ሊመጣ ላለው ስለ ክርስቶስ ኢየሱስ ጥላ ምሳሌ ነበሩ። አሁን ያ ምሳሌ በክርስቶስ ኢየሱስ አካሉ ሲመጣ ፍጻሜን አገኙ፣ ቆመ። አሁን በብሉይ ኪዳን ልክ አሁን ይሄ ሰው ይገባዋል። ይሄ ባይገባው ኖሮ አሁንም በግ ወደ church ይዞ እየመጣ ካህን የሚባል ካለ እንግዲህ የተለየ ሊቀ ካህን እንግዲህ ካለ በቤተ ክርስቲያን የለም። በአዲስ ኪዳን ሁሉ ካህን ነው። ግን አምጥቶ በጉን አስጭኖ ምናምን ነገር ይደረግ ነበር። ይሄ ስርዓት ለምን አልተደረገም? አሁን የብሉይ ኪዳን ተባለ፣ ጥላ ነበር ተባለ እና ይሄ የብሉይ ኪዳን ስርዓት ይሄ በዘይት ሲደረግ የነበረው አገልጋዮችን ለአገልግሎት ለእግዚአብሔር ስራ የሚለይ ብቻም አይደለም፣ ለተለዩበት ዓላማም አቅምንና ብቃትን የሚሰጥ ነው። ስለዚህ የብሉይ ኪዳን ዘይቱ መቀደስና መለየት ወይም ለተለዩበት ዓላማ ደግሞ ብቃትን የሚሰጥ ነበር። ይሄ የብሉይ ኪዳን ስርዓት ግን በአዲስ ኪዳኑ ሊመጣ ባለው ስለ መንፈስ ቅዱስ የሚጠቁም ጠቋሚ ዘይት ነበር፣ ወይም ጠቋሚ ቅባት ነበር። ቅባቱ የብሉይ ኪዳን የሚደረገው ትቀባዋለህ፣ ቅባው፣ ለየው፣ ትቀባና ትለየዋለህ፣ ለእግዚአብሔር ትቀብተህ ትለየዋለህ። ወይፈኑን እንስሳ ሁሉ ሳይቀር እኮ ነው። እንስሳ፣ ንብረቶችን፣ ታቦቱን ሁሉን ለእግዚአብሔር ትቀድሰዋለህ፣ ትለየዋለህ። መቀደስ ማለት መለየት ስለሆነ ይሄን ትለየዋለህ ተብሎ የነበረው ይሄ የብሉይ ኪዳን ስርዓት ሁሉ ሊመጣ ባለው person ሆኖ በተገለጠው በመንፈስ ቅዱስ ከአብና ከወልድ ጋር እኩል የሆነ መንፈስ ቅዱስ እግዚአብሔር የሆነው መንፈስ ቅዱስን የሚጠቁም ጠቋሚ ቅባቶች ነበሩ እነዚህ። አሁን በአዲስ ኪዳን ቅባት የሚባለው አሁን ለተባለው የብሉይ ኪዳን ስርዓት የተካው ተኪው መንፈስ ቅዱስ ነው። መንፈስ ቅዱስ በአዲስ ኪዳን ቅባት ሆኖ ለአማኞች ተሰጥቷል። ለአማኞች ከመሰጠቱ በፊት አማኞችን ወክሎ ያለው በምድር ላይ ክርስቶስ ኢየሱስ ነበር። ክርስቶስ ኢየሱስ ነው እንግዲህ ለአዲስ ኪዳን pattern የዘረጋልን። አዲስ ኪዳን የምንለው እንግዲህ ከክርስቶስ ኢየሱስ መስቀልና ሞት በኋላ ስለሆነ እና ለአዲስ ኪዳኑ ከመስቀሉ በኋላ ላለ ነው ለቅዱሳን ለአማኞች ምልክት sign ሊያሳየን፣ እሱ በሄደበት እንድንሄድ፣ እሱ እንዳገለገለው እንድናገለግል፣ እሱ እንደኖረው እንድንኖር ምልክታችን ከፊታችን የሮጠ ሯጭ የነበረው ክርስቶስ ኢየሱስ ነው። ስለዚህ ክርስቶስ ኢየሱስ የተቀባበት ቅባት ልክ ብሉይ ኪዳን በዘይት እንደሚቀቡት፣ እነ አሮን እንደተቀቡት፣ ነቢዮቹ እንደተቀቡት፣ እነ ኤልሳ እንደተቀቡት ለክህነት ለነቢይ ለንግስና እንደተቀቡበት አይነት የዘይት ቅባት ሳይሆን ክርስቶስ ኢየሱስ የተቀባው በመንፈስ ቅዱስ እንደሆነ በሐዋርያት 10:38 ላይ ግልጽ አደረገው። ሐዋርያት 10:38 ላይ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው ቀባው አለ። ስለዚህ ቅባት የአዲስ ኪዳን ቅባት መንፈስ ቅዱስ እንደሆነ የመጀመሪያው ተቀቢ ኢየሱስ ክርስቶስ የቤተ ክርስቲያን ራስ የሆነው ክርስቶስ ኢየሱስ በመቀባት አሳየን። እርሱ ተቀባ በዚህ በመንፈስ ቅዱስ። ስለዚህ የአዲስ ኪዳን ቅባት የምንለው መንፈስ ቅዱስን ነው። አሁን በአዲስ ኪዳን ያ የብሉይ ኪዳን ስርዓት ዘይቱ ለአገልግሎትም ሊለያቸው ለተለዩበትም ነገር ደግሞ ብቃትን ሊሰጣቸው የሚችል ቅባት አይደለም። የብሉይ ኪዳን ቅባት፣ የብሉይ ኪዳን ስርዓት፣ የብሉይ ኪዳን የዘይቱ የመቀባቱ ስርዓት በአዲስ ኪዳን ቆሟል። ይሄ የዘይት ስርዓት የለም። አሁን በአዲስ ኪዳን መንፈስ ቅዱስ ክርስቶስ ኢየሱስ ተቀባ። ቀጥሎም ደግሞ በኋላ ላይ በደንብ እንነካዋለን ብዬ አስባለሁ። አማኞች ሁሉም ደግሞ በዚህ ቅባት ተቀቡ። አማኞች ሁሉ እኔ ከሄድኩ በኋላ አለ ኢየሱስ ክርስቶስ፣ እኔ ከሄድኩ በኋላ አጽናኙ መንፈስ ቅዱስ እልክላችኋለሁ፣ እርሱ ደግሞ በእናንተ ውስጥ ስለሚኖር እናንተ ደግሞ ታውቁታላችሁ፣ እርሱ ያስተምራችኋል። አሁን ብዙ ነገር ስለ መንፈስ ቅዱስ ኢየሱስ ክርስቶስ አስቀድሞ ተናገረ። ከዛ በኋላ ወደ አብ ሄደና እንደውም 2:33 ላይ ደስ ይለኛል። በሐዋርያ ስራ ምን አለ? ከአብ ዘንድ ያን ተስፋውን ከአብ ዘንድ ተቀብሎ አፈሰሰው አለ። መንፈስ ቅዱስ ያኔ በሐዋርያት ላይ ሲወርድ፣ መንፈስ ቅዱስ ያኔ ልክ ሲመጣ ምን አለ? ያን ተስፋ ሲነገር የነበረውን ተስፋ መንፈስ ቅዱስን እልክላችኋለሁ፣ በእናንተ ውስጥ ይኖራል፣ አቅም ይሆናችኋል፣ ኃይል ይሆናችኋል የተባለው ሲነገር የነበረው ተስፋ ከአብ ተቀብሎ አለ ልክ እንደሚፈስ ዘይት አፈሰሰው አለ። አፈሰሰው የሚለው ቃል ሁሌ ይነካኛል። በዛኛው በብሉይ ኪዳን picture በአናታቸው ላይ የሚፈሰው ያ ዘይት አይነት picture ግን መንፈስ ቅዱስ በአዲስ ኪዳን መንፈስ ቅዱስን ምን አደረገው አለ? አፈሰሰው ብሎ ጴጥሮስ ሲሰብክ ከአብ ተቀብሎ ያን ተስፋ እርሱ ምን አድርጎታል አለ? አፈሰሰው። ስለዚህ ቲቶ ላይም አንድ ቃል እንደዎችን ብጠቀማት በቲቶ 3 ከ6 እስከ 7ም ልክ እንደዚሁ እንደ ሐዋርያ 12:33 ግልጽ አድርጎ ተናገረው። ያን መንፈስም ይላል በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። አሁን ይሄ አፈሰሰው ሲል ልክ እንደሚፈስ ዘይት እንደሚፈስ አድርጎ እንደውም እንደ ውሃም መስሎት ደግሞ ሌላ ቦታ ላይ ሁላችን አንዱን መንፈስ ደግሞ ጠጥተናል ብሎ የሚጠጣ የፈሰሰብን ይሄ የአዲስ ኪዳን ቅባት የተባለው ክርስቶስ ኢየሱስ የተቀባበት ቅባት መንፈስ ቅዱስ ነው። ስለዚህ ክርስቶስ ኢየሱስ በመንፈስ ቅዱስ፣ ለዚህ ነው በሉቃስ 4 ላይ ከ17 እስከ 19 ባለው ላይ የጌታ መንፈስ በእኔ ላይ ነው አለ ኢየሱስ ክርስቶስ። ያም መንፈስ ከተቀበለ በኋላ ከውሃ ተጠምቆ ሲወጣ እኮ ነው መንፈስ ቅዱስ በእርሱ ላይ ወረደ። እንደውም ዮሐንስ በምዕራፍ 1 እንደውም ሲናገር በእርሱ ላይ ሲወርድበት እንደ እርግብ ሲወርድበትና ሲኖርበት ወይም ኖረበት አለ። ስለዚህ በእርሱ ላይ የኖረ የተቀመጠ ማን ነው ሲባል መንፈስ ቅዱስ ኖረበት። ዝም ብሎ በእርሱ ላይ መጥቶ እንደ እርግብ ወረደ ብቻ ሳይሆን ኖረ ይላል። ስለዚህ ልክ እንደዚሁ አማኞችም ይሄን ቅዱሱ መንፈስ በእኛ ላይ እንዲመጣ ብቻ ሳይሆን ለዘላለም ከእናንተ ጋር እንዲኖር ተባለ። ስለዚህ ይሄ ቅዱሱ ቅባት ክርስቶስ ኢየሱስ ምንድን ነው ያለው? የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ ቀብቶኛል፣ ቀብቶኛል፣ ቅባት ሆኖ የጌታ መንፈስ ብሎ ቀብቶኛል ያለው ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ በተቀባበት ቅባት አማኞች ወይም ቤተክርስቲያን ቅዱሳን ሁሉ ተቀብተዋል። ስለዚህ የአዲስ ኪዳን ቅባት የምንለው መንፈስ ቅዱስን ነው። በብሉይ ኪዳን ጊዜ ቅባት የሚባለው በተፈጥሮ ዘይት ሰዎች ቀምመው ሰዎች ሰርተው ያኔ እግዚአብሔር በሰጣቸው ስርዓት ሰርተውት ይህንን ለእግዚአብሔር የሚለዩበትና ቅዱሳንን፣ ንብረትን፣ የተለያዩ ነገሮችን ለእግዚአብሔር የሚቀድሱበት የነበረው የተፈጥሮ ዘይት ነው። አሁን ግን የተፈጥሮ ሳይሆን supernatural የሆነው መንፈስ ቅዱስ እሱ የአዲስ ኪዳን ቅባት ሆኖ ተገልጧል። ስለዚህ አማኞች ሁሉ በዚህ በቅዱሱ ቅባት ተቀብተዋል።
በጣም የሚገርም ትምህርት ነው ያስተማርከን። የሚደንቀው ነገር አዲስ ኪዳን ላይ ስንመጣ ማንም አማኝ ሌላ ቅባት የሚያስፈልገው ነገር የለም። መንፈስ ቅዱስን ተካፍሏል፣ ወስዷል። መንፈስ ቅዱስ በውስጡ አለ።
ትክክል ነው።
ይህንን ነው እያልከን ያለ ነው።
ልክ ነው።
Wow፣ በጣም ደስ ይላል።
Wonderful።
ወደ ሁለተኛው ጥያቄ ስገባ በብሉይ ኪዳን ላይ አንዳንድ አገልጋዮች ሲቀቡ ልክ ቅድም እንደጠቀስከው ዳዊት ሲነግስ፣ ሳኦል ንጉስ ሲሆን ዘይት አምጥቶ ሲቀቧቸው ነበር።
ትክክል ነው።
በአዲስ ኪዳንም አሁን የተለያዩ አገልጋዮች እንደዚህ አይነት እንትን አላቸው። በቅባት አገልጋይ ሲደረጉ እናያለን። እና ምንድን ነው ይሄ አሁን በአዲስ ኪዳን ላይ ትክክለኛ ነገር ነው መደረግ አለበት? ስናይ Bible ላይ ልክ እቃውን ሲቀድስ ሲለይላቸው ዘይት ይቀባው ነበረ። አሁንም ልክ በአዲስ ኪዳን ላይ መተን ዘይቱን አምጥቶ አገልጋዩ ላይ ሲያደርግ ነው ያ ሰው እውነተኛ አገልጋይ የሚባለው፣ ተቀደሰ ወይ ተለየ የምንለው። ይሄና አሁን የነገርከኝ የአዲስ ኪዳን ኢየሱስ ክርስቶስን ከተቀበለ በኋላ ሰው በውስጡ ያለው መንፈስ ቅዱስ ነው፣ ተቀብቷል። ውስጡ በቃ መንፈስ ቅዱስ አለ፣ ይመራዋል፣ ያስተምረዋል እንደተባባልነው።
ትክክል ነው።
አሁን ግን አንድ አገልጋይ አንድ church ላይ አገልጋይ ነው ተብሎ ሲሾም የሚቀባው ዘይት ምንድን ነው? እሱን ነገር እስቲ ያብራራለን።
Wonderful። ይህ ትክክለኛ ጥያቄ። ምክንያቱም አሁን ብዙ የኢትዮጵያ ቤተክርስቲያን በዚህ ነገር ላይ እንዲህ አይነት ልማድ እየቀጠለና ያውም እየቀጠለ ብቻ አይደለም እየደመቀም የሄደበት ስርዓት ነው። ብሉይ ኪዳንን ያለቀቁ ብዙ ሰዎች አሉ። የብሉይ ኪዳን ስርዓትን አሁንም በአዲሱ ኪዳን ዘመን ውስጥ ወይም በአዲሱ ኪዳን ውስጥ እየኖሩም የብሉይ ኪዳን ስርዓትን የሚያስቀጥሉ አሁንም ብዙ ሰዎች አሉ። በአዲስ ኪዳን አንድን አገልጋይ ለአገልግሎት ስራ የሚጠራው፣ የሚቀድሰው፣ የሚለየው፣ ለተጠራበት ስራ ደግሞ የሚልከውም መንፈስ ቅዱስ እንጂ በቅባት ለአገልግሎት ወይም በዚህ በተፈጥሮ ዘይት ቅባት በተፈጥሮ ዘይት፣ የወይራ ዘይት። ምክንያቱም በአዲስ ኪዳን አሁን ነገሮች ሁሉ natural ሳይሆኑ ወደ spiritual ነገር ተቀይረዋል። የ natural ዘይቱ ወደ spiritual ዘይት ወይም ወደ spiritual ኡ anointing ወደ ተባለው ቅባት ወደ ተባለው supernatural ወይም ልዕለ ተፈጥሯዊ ቅባት ምንለው መንፈስ ቅዱስን ነው። የተቀባንበትም እሱ ነው። በኋላ በደንብ እናያለን። ቅባቱ በአዲስ ኪዳን መንፈስ ቅዱስ ነው። በአዲስ ኪዳን ሰዎችን ዘይት አፍስሶ ጭንቅላታቸው ላይ በብሉይ ኪዳን ሲደረግ እንደነበረው ዘይት አፍስሶ ለዚህ አገልግሎት ተጠርተሃል፣ ለዚህ አገልግሎት ተለይተሃል፣ ካሁን በኋላ ነብይ ነህ፣ ካሁን በኋላ ሐዋርያ ነህ፣ ካሁን በኋላ ፓስተር ነህ፣ እረኛ ነህ፣ አስተማሪ ነህ ተብሎ የሚደረግበት ስርዓት በአዲስ ኪዳን ምንም የለም። መጽሐፍ ቅዱሳዊም አይደለም። አዲስ ኪዳን ላይ ምንም የለም። አዲስ ኪዳን ላይ በሌለ ስርዓት ያ የብሉይ ኪዳኑን picture በማምጣት ሰዎችን ለአገልግሎት ስራ ለመለየት ሲሞከር ወይም ሲጣር እንመለከታለን። ግን በአዲስ ኪዳን ውስጥ ለአገልግሎት ስራ ማንም ማንንም የመጀመሪያው መቀባት አይችልም። የቅባቱ ሰጪም አሁን በብሉይ ኪዳን ጊዜ እኮ እነ ሳሙኤል ሲያፈሱ ነበር። ሂዱና ቀባው፣ የሚቀባ ነበር። በአዲስ ኪዳን የሚቀባ ማንም የለም። ሂዱና ቀቡ የተባልንም የታዘዝንበትም ትእዛዝም የለም። መቀባት የሚባል ቅባቱም መቀባቱም ተለይቷል። አሁን በአዲስ ኪዳን ቅባቱም መንፈስ ቅዱስ ነው፣ የሚቀባውም እግዚአብሔር ነው። Even እኔ አሁን ቅድም የጠቀስኳትን ጥቅስ ልድገማት። ሐዋርያት 10:38 እግዚአብሔርም ኢየሱስን እንኳን ሳይቀር ነው የምልሽ፣ ኢየሱስን እንኳን እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። ማን ነው የቀባው? እግዚአብሔር። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። ስለዚህ ቀቢው እግዚአብሔር ነው። ኢየሱስን እንኳን ሳይቀር እንኳን ሌሎች አሁን ደግሞ በደንብ እናያለን። አሁን አንዳንድ ጥቅሶችን ማየት ይጠበቅብናል። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ ጳውሎስ ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው። ግልጽ አድርጎ ከእናንተ ጋር ጳውሎስ እኛ ብቻ ነን የተቀባነው እንኳን ሲል አትመለከችም። እኛ ብቻ ነን የተቀባን፣ እኛ ሐዋርያ ለመሆን ተቀብተን እኛ ምናምን ነገር ሲል አትመለከችም። ምክንያቱም ሐዋርያ የሚባል ቅባት አይደለም። ሐዋርያ የሚባል የአገልግሎት ጸጋ ሊሆን ይችላል እንጂ ቅባት የሚባል ቅባት መንፈስ ቅዱስ ነው። ቅባት መንፈስ ቅዱስ ነው። አማኞች ሁሉ ተቀብተውታል። ሐዋርያው በተቀባበት ቅባት ቅዱሳን ሁሉ ተቀብተዋል። አማኞች ሁሉ። ስለዚህ ቅዱሳን ሁሉ የተቀቡበት ቅባት ይሄ መንፈስ ቅዱስ ነው። ለዚህ ነው ከእናንተ ጋር ቅድም ያለው የሚያጸናንና የቀባን እግዚአብሔር ነው። እግዚአብሔር ምን አድርጎናል? ቀብቶናል። የቀባን እግዚአብሔር ነው። አንደኛ ዮሐንስ 2 20 እና 27 ቁጥር 20 እና ቁጥር 27 እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። ከቅዱሱ ቅባት ተቀብላችኋል። እናንተ ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችኋል። እና ቁጥር 27 ላይ ሲመጣ እናንተስ ይላል ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። ማን ነው በእኛ ውስጥ ይኖራል የተባለው? መንፈስ ቅዱስ እኮ ነው። ዮሐንስ 14 ላይ ምንድን ያለው? በእናንተ ውስጥ ስለሚኖር እናንተ ደግሞ ታውቁታላችሁ የተባለው ቅዱሱ መንፈስ ነው። እዚህ ጋር ምን አለ 27? እናንተስ ከእርሱ የተቀበላችሁት ቅባት ተቀብለናል። አዎ። በእኛ የሚኖር ነው። አዎ። ደግሞ የሚገርመው እንዲህ ያለ እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት፣ ይሄ ቅባት ማን ነው? የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛ እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ። ስለዚህ ቅባቱ ምን ያደርጋችኋል? እስቲ አስተማሪ የሆነ ቅባት ታዲያ ማን ነው? አየሽ፣ አስተማሪ የሆነ ቅባት ያስተምራችኋል፣ በእናንተ ውስጥ ይኖራል፣ ያስተምራችኋል የተባልነው ማን ነው? ዮሐንስ ላይ መንፈስ ቅዱስ። እሱን አሁን እዚህ ጋር መጣና ከቅዱሱ ቅባት ተቀብላችኋል። ይሄ ቅባት በእናንተ የሚኖረው ያስተምራችኋል፣ ማንም ሊያስተምራችሁ አያስፈልግም። ከቅዱሱ ቅባት እናንተን ያስተምራችኋል፣ እንዳስተማራችሁም በእርሱ ኑሩ፣ ልትኖሩበት ይገባል እንዳስተማራችሁ። ስለዚህ ዘይት የቱ ጋር ነው የሚያስተምረው? አሁን በአዲስ ኪዳን ዘይት ያስተምራል? ይሄኛው የተፈጥሮ የብሉይ ኪዳኑ ዘይት አያስተምርም። አሁን በአዲስ ኪዳን ግን አስተማሪ የሆነው ቅባት፣ አስተማሪ የሆነው ዘይት እንደ ዘይት ምሳሌ ካደረግነው አፈሰሰው ካለ የሚፈስ በሰው ሁሉ ላይ የፈሰ በአማኝ ሁሉ ላይ አማኝ ሁሉ ይሄን ቅባት ተቀብሏል። አማኞች ሁሉ ይሄን ቅባት ስለተቀበሉ በቅዱሱ ቅባት ተቀብተዋል። ስለዚህ የቀባቸው ማን ነው? እግዚአብሔር። እዚህ ጋር ደስ የምትለዋ የመጨረሻዋን ብናገራት እናንተስ ከእርሱ የተቀበላችሁት ቅባት፣ ከእርሱ የምትለዋን እወዳታለሁ። ከእርሱ ቅባቱን የተቀበልነው ከማን ነው? ከእግዚአብሔር። እርሱ የቀባን ማን ነው? እርሱ እግዚአብሔር። ከእናንተ ጋር የሚያጸናና የቀባን እግዚአብሔር ነው አለ ጳውሎስ። እግዚአብሔር ነው የቀባን። የቀባን እከሌ ነው፣ የቀባን እከሌ ነው አላለም። እግዚአብሔር ነው የቀባን። ስለዚህ የመንፈሱን መያዣ ሰጠን ያለው ስለ ቅዱሱ ቅባት ነው ያወራው ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21። ስለዚህ ቅባቱም መንፈስ ቅዱስ ነው፣ የቀባንም እግዚአብሔር ነው። ቀቢም አያስፈልገንም፣ ሌላ የተፈጥሮ ዘይትም አያስፈልገንም ለእግዚአብሔር ለመለየት መንፈስ ቅዱስ በቂ ነው።
ስለዚህ በአዲስ ኪዳን ሁሉ ሰው ተቀብቷል።
Yes.
ምንም ይሄ ፈሳሹ ዘይት አያስፈልገንም።
እውነት ነው።
ሹመታችን የሚጸድቀው በምንቀባው ዘይት አይደለም።
Yes.
የዛሬው ፕሮግራማችን ይሄን ይመስል ነበረ። ጥያቄዎቻችንን አልጨረስንም። በሚቀጥለው ሳምንት በደንብ አድርገን ከፓስተር አሌክስ ጋር ስለ ቅባት ያለውን ነገር ሰፋ ባለ ሁኔታ ይዘንላችሁ እንቀርባለን። መልካም ጊዜ። በጨርቅ ላይ፣ በጨው ላይ፣ በዘይት ይጸለይና እሱን ለማግኘት ወረፋ ይዞ ክርስቲያኑ ብዙ ብዙ ነገሮች ነው የምናየው እና ይሄ አሁን ከተማችን ላይ ያለ ለየት ያለ እንደ ቢዝነስ የሆነበት ነገር ነው እና እስኪ ከዚህ አንጻር መጽሐፍ ቅዱስ ምን ይለናል?
ቅዱሳንን ከመንፈስ እያራቁ ወደ ቁሳዊ ነገር ማቅረብ ነውር ወይም ይሄ እንዲህ አይነት አገልግሎት ሊኖርም አይገባም። የተጸለየበት ዘይት ማለት ምን ማለት እንደሆነ፣ ማን ነው ጸልይ በዘይት ላይ ያለን? ዘይት ላይ እኮ ጸልይ የሚባል ነገር የለም። በዘይት ጸልይ ምናልባት በኋላ እነካው ይሆናል። ውሃ ጸልዩና ስጡ፣ ዘይት ጸልዩና ስጡ ወይም ሽጡ። አንዳንዱ ይሸጣል፣ አንዳንዱ ይሰጣል። መስጠትም ሆነ መሸጥ ሁለቱም ስህተት ናቸው። የተቀባ የሚባል ሰው እንጂ የተቀባ ዕቃ የሚባል የለም። የተቀባ ጨርቅ የሚባል የለም። የተቀባ ውሃ የሚባል የለም። የተጸለየበት ውሃ፣ የተጸለየበት ዘይት።
ብዙ ሰው ያነሳዋል። ስለ ዘይት ስናነሳ ብዙ ሰው የሚጠቅሳት ይችን ነው። ያዕቆብ 5:14 እና 15 እስቲ እያት፣ ዘይት ቀብቶ የሚል ነገር አለ እና አንተ እሱን ላይ ምን ትለዋለህ ይላል መጽሐፍ ቅዱስ ላይ።
ልክ ነው።
እስቲ እሷ ላይ ትንሽ።
ከጌታ እራትና ከውሃ ጥምቀት ውጪ ምንም አይነት physical ነገሮችን በመንካት፣ ከ physical ነገሮች ጋር በመገናኘት መንፈሳዊውን ነገር መገናኘት የሚባል ነገር የለም። ኢየሱስ ለምንድነው ዘይት ቀብቶ ያልጸለየው? ሐዋርያቶች ግን ለምንድነው ዘይት ቀብቶ የጸለዩት የሚለውን ጥያቄ የሚመልስልን ኪዳኑ ነው። እጅ መጫንን የቤተክርስቲያን pattern ተደርጎ ተዘርግቷል። Pattern ኢየሱስም እጅ ጭኗል። ቅዱሳንም ሄደው እነ ጳውሎስም ሄደው እጃቸውን እየጫኑ ሲፈውሱ ነበር። እጅ ጭነን በእምነት የምንጸልየው ጸሎት እንጂ ሰውየውን ውጤት የሚያመጣው እጃችንም አይደለም። ዘይት በርሜል ውስጥ ብንከተው ሰውየው ምንም ነፃ አይወጣም። ምንም እሱ አይደለም፣ የዘይቱ ጉዳይ ሳይሆን የእምነት ጸሎት ነው እና እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና።